ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም ከኢትዮጵያ ባህል ውጭ የሆነ ነገር ሊካሄድ ሲል ሰለስቱ መዓት የማህበራዊ ህብረት የተባለው እንግዲህ ዛሬ መግለጫ በመስጠት ላይ ይገኛል። ጉዳዩ ምንድን ነው? የተመሳሳይ ጾታ አፍቃሪዎች በኢትዮጵያ ሊያከናውኑ ያሰቡትን ጉብኝት የማያወግዝ መግለጫ እየተሰጠ ነው። በአሁኑ ሰዓት ያው መግለጫውን እየሰጠ ያለው በውስጡ 120 ገደማ ማህበራት ያሉት ሰለስቱ መዓት የተባለ የማህበር ህብረት ነው። መግለጫው የወጣው አሜሪካን ሀገር የሚገኘውና ለተመሳሳይ ጾታ ግንኙነት አድራጊዎች የጉብኝት ፕሮግራም በማዘጋጀት የሚታወቀው ቶቶ ቶርስ ከ4 ወር በኋላ በላሊበላ፣ ጎንደር፣ ገራልታ፣ አርባ ምንጭ፣ አክሱም እንዲሁም ሌሎች ስፍራዎች ጉብኝት ለማድረግ ማቀዱን ተከትሎ ነው። እንግዲህ በጣም ያሳፍራል። ይሄ ከኢትዮጵያ ባህል በጣም የራቀ፣ ባህላችን የማይቀበለው፣ በመላው ኢትዮጵያ ብቻ ሳይሆን በአፍሪካም ሊወገዝ የሚገባ ነገር ነው። እንዲህ የተመሳሳይ ጾታ አፍቃሪነት በጣም የሚያሳፍር፣ በሃይማኖትም መንገድ፣ በሰብአዊም በሰዋዊም መንገድ፣ በህሊናም መንገድ ተቀባይነት የሌለው ነገር ነው እና ይህ 16 ቀናት ይቆያል ተብሎ ድርጅቱ እያስተዋወቀው ያለው ጉብኝት በአንድ ሰው 7900 ዶላር፣ ሩብ ሚሊዮን ብር ገደማ ይከፈልበታል ተብሏል። ይህ በጣም የሚያሳፍር ነው። ወደ ሁለተኛው መረጃችን ስናልፍ የጤና ጥበቃ ሚኒስቴር አዲስ የሆነ ሕግ አውጥቷል። እንግዲህ ከዛሬ ጀምሮ ጤና ተቋማት ውስጥ ሲጋራ ማጨስ ክልክል ነው ተብሏል። የጤና ሚኒስቴር ከዛሬ ጀምሮ ጤና ተቋማት ከሲጋራ ጭስ ነጻ መሆናቸውን አስታውቋል። በሚኒስቴሩ በጤና ኤጀንሲዎችና ሆስፒታሎች ከዛሬ ጀምሮ ሲጋራ ማጨስ መከልከሉን ሚኒስቴሩ ገልጿል። ይህን የሚገልጽ ማስታወቂያ በሚኒስቴሩ ግቢ ውስጥ በግልጽ ተቀምጧል። አዲሱ የምግብና የመድኃኒት አስተዳደር አዋጅ አንቀጽ 48 ህዝባር 1 የተቀመጠውን ድንጋጌ መነሻ በማድረግ ከበር መልስ ባሉ የህዝብ መሰብሰቢያ ቦታዎች ማጨስን ይከለክላል። ከዚህም ባለፈም በህዝብ መሰብሰቢያ ቦታዎች ትንባሆ የማጨስ ክልከላን በተመለከተ ግልጽና ጎላ ያሉ ማስታወቂያዎችን እንዲቀመጡ መደንገጉን ከሚኒስቴሩ የተገኘ መረጃ ያመለክታል። ወደ መጨረሻው መረጃችን ስናልፍ ስፖርት መረጃችን እናልፋለን። ትላንትና በጸጥታ ደህንነት ችግር ምክንያት የተቋረጠው የመቀሌ 70 እንደርታና የኢትዮጵያ ቡና እግር ኳስ ቡድኖች ጨዋታ በገለልተኛ ስቴዲየም እንዲደረግ ተወስኗል። ዛሬ የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መግለጫ መሰረት በአዳማ አበበ ቢቂላ ስቴዲየም እንዲጫወቱ ወስኗል። ይህም ሆኖ የኢትዮጵያ ቡና እግር ኳስ ክለብ መግለጫ አውጥቷል። የኢትዮጵያ ቡና እግር ኳስ ክለብ መግለጫ አውጥቷል። የነገውን የፕሪሚየር ሊግ ጨዋታ አልጫወትም ብሏል። የኢትዮጵያ ቡና የእግር ኳስ ክለብ በኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታ ትላንት በአዲስ አበባ ስታዲየም ሊካሄድ የነበረው የኢትዮጵያ ቡናና የመቀሌ 70 እንደርታ ጨዋታ በጸጥታ ስጋት ሳይካሄድ ቀርቶ በነገው ዕለት በአዳማ አበበ ቢቂላ ስታዲየም ከቀኑ 9 ሰዓት በዝግ ስታዲየም እንዲካሄድ መወሰኑ የኢትዮጵያ እግር ኳስ ፌዴሬሽን ዛሬ አስታውቆ ነበር። ፌዴሬሽኑ ይህን ውሳኔ ይስጥ እንጂ አርትስ ከኢትዮጵያ ቡና ባገኘው መረጃ የነገው ጨዋታ አያከናውንም ተብሏል። ክለቡ ይህንን አስመልክቶ ዛሬ 9 ሰዓት በዋቢ ሸበሌ ሆቴል ለመገናኛ ብዙኃን መግለጫ እሰጣለሁ ብሏል። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።